በጣም እኮ ነው የሚገርመው ሂሩቴ፣ በጣም አልደረሰችም ገና ናት ለማለት ይህን ሁሉ መክፈል ነበረብን።
በስዬ ታዲያ ህመም አይደለም፣ ገንዘብ ትቆጥራለህ ጭራሽ።
እኔ እኮ የገረመኝ መስሏችሁ ነው ማለቱ፣ መስሏችሁ ነው። አንቺም ደግሞ ልክ ስከፍል ጸጥ አልሽ፣ በ remote እንዳጠፉት።
ታዲያ ከተወይ ምን ላድርግ በስዬ? የውሸት ምጥ አለ ሲባል አልሰማህም?
እኔ የማውቀው ነገር በዚህ ደግሞ ውሸት አለ እንዴ?
ወይ ወይ ወይ።
ይቅርታ ይቅርታ ሂሩቴ ይቅርታ።
ቀስ በላ በስዬ።
እሺ፣ በጣም ይቅርታ።
ችግር የለም፣ ትንሽ ነው።
ይቅርታ። እሺ ሂሩቴ።
ችግር የለም አልኩህ እኮ በስዬ፣ ችግር የለም።
ለእሱ አይደለም እኮ። አይ ቅድም ማይሆን ነገር ተናግሬ ስላስደነገጥኩሽ።
አንተ ስለተናገርከኝ እኮ አይደለም በስዬ፣ የእርግዝናው ጸባይ ነው።
No, no, no፣ እሱን እኮ አይደለም፣ እሱን አይደለም። ኧረ ያልኩሽ ይሄ ጥዬሽ እሄዳለሁ ምናምን ያልኩት።
እሱን ሁለተኛ እንዳትል በስዬ።
አይ አልልም፣ ኧረ አልልም። ከፈለግሽ አንቺ ያውጭለት ስም።
ኧረ አንተ አውጣለት በቃ።
አይ አይ በቃ።
አንዴ ጀምሮ የለ ሙት አውጣለት በስዬ።
አይ። እንዲህ ለፍተሽማ አንቺ ነሽ ማውጣት ያለብሽ።
ኧረ ግድ የለም በስዬ፣ አንተስ ብታወጣለት አባቱ አይደለም።
ከዚህ ሁሉ ባይወጣለትስ ምን ያደርግለታል? ዝም ብሎ ቢኖር።
በስዬ ማን ብለን ልንጠራው ነው ታዲያ?
አንተ አንድ ነው፣ ምን ችግር አለ?
ሴት ከሆነችስ?
አንቺ
በስዬ።
ሳቅሽ እሰይ ነበር የፈለኩት። አንቺ አይ ሩቴ። Wow። ያልተወለደ ልጅ future የሚያሳስብ ከሆነ ይሄ ንዝንዙ ምናምኑን አቁምና ሚስትህን ተንከባከባት። በቃ ይሄ ጥራጥሬውንም ፍራፍሬውንም ምናምን በቻልከው አቅም እየገዛ መግባት፣ አስቃት፣ አስደስታት። እንዴ ዛሬ አይደል እንዴ ዶክተሩ የሚነግረኝ? ለካ ልጅ ክፉንም ደጉንም የሚለየው ገና እናቱ ሆድ ውስጥ እንዳለ ነው። ስለዚህ future ኡ ካሳሰበ ይሄ ወጥቼ እሄዳለሁ ምናምን የምትለውን አቁምና በፍቅር የሚያድግበትን ቤት ስራ። ሲወለድ ደግሞ የአሳ ዘይት ጥሩ ነው ብለዋል። እሱን እየገዛ መጋት ነው። አለቀ።
እኔ
ላድርግ
እኔን በ500 ብር።
አቤት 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 አቤት! ድካሙ፣ ሙቀቱ፣ ውይይቱ እንዴት አመሻችሁ?
የት ጠፍተው ዋሉ?
ገበያ ወጥቼ አሰገድዬ፣ ነይ በእኔ ሞት የገዛሁትን ጥፍር ቀለም ላሳይሽ። ይኸውልሽ አሰገድዬ፣ ውይ፣ ዋጋው ነው እንጂ ቀለም ብሎ ዝም ነው። ሞዴሎቹ ናቸው እኮ አሉ የሚቀቡት።
ስንት አወጣ?
500።
500?
አዎ፣ 500 ብቻ። ምን ነው?
500?